ሴት ልጅ ገንዘብ ትወዳለች፣ ሴት ልጅ መኪና ትወዳለች ለምትሉ ኑ ከሩታዬ ተማሩ ማለት ነው። ሴት ልጅ የምትወደው ፍቅር ነው። ሴት ልጅ የምትወደው እንክብካቤ ነው። ገንዘብ ምንም ነው ለሴት ልጅ ማለት ነው። ይሄ የተሳሳተ አስተሳሰብ፣ ሴት ልጅ መኪና ትወዳለች፣ ሴት ልጅ ገንዘብ ትወዳለች፣ ይሄ የተሳሳተ አስተሳሰብ ነው ማለት ነው። ሴት ልጅ ገንዘብን እንዴት ማግኘት እንደምትችል በጣም ብልህና በቃ ፈጣን ናት ሴት ልጅ ለሁሉም ነገር ማለት ነው። መስራት እንዴት መስራት እንዳለባት፣ ነገሮችን እንዴት ቁሳቁሶችን እንዴት ማምጣት እንዳለባት በጣም ጠንቅቃ የምታውቅ ናት ሴት ልጅ ማለት ነው። እና ሴት ልጅ ከምንም በላይ ለፍቅር ትሞታለች፣ ከምንም በላይ ለክብሯ ትሞታለች ማለት ነው። ሰላም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰብ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ያው ሁላችንም እንደምናውቀው አብርሽ ሄዶ የለ የት እንደሄደ ያው እስካሁን ግልጽ ባይደረግም ሄዷል። እና ዛሬ ማርክ የመኪና ቁልፉን ይዞ መጥቶ የማርክ አወራር ትዝ ሲለኝ ሳቅሳቅ ይለኛል። ምክንያቱም እንዲሁ በጣም ዝን ብሎ የሆነ በቃ ሊያለቅሱላ ነበር ማርክ ማለት ነው። ተው እንጂ ወንድም አለም ቆፍጠን በል፣ የሩታ ወንድም ሆነ ቆፍጠን በል እንዴ። እና ስነግራችሁ መኪና ቁልፉን ይዞ መጣና ከዛ አብርሽ ይህን የመኪና ቁልፍ ስጥ ብላኛለች፣ የትም ቦታ ስትሄድ ትንቀሳቀስበታለች፣ ሹፌር ተቃጥርና በመኪናዋ በራሷ መኪና ትንቀሳቀሳለች እና ይሄን የመኪና ቁልፍ ስጣት ብሎኝ ነው ብሎ አቶ ማርክ የመኪና ቁልፉን ይዞ መጣ ማለት ነው። ሩታዬ ደግሞ መኪና ማግኘት ከፈለገች እንዴት ማግኘት እንዳለባት ጠንቅቃ ስለምታቅ፣ መኪና መያዝ ከፈለገች እንዴት መያዝ እንዳለባት ጠንቅቃ ስለምታቅ፣ ብልጠቱ እሷ ጋር ስለሆነ እኔ እኮ ለፍቅር ብዬ ነው እንጂ ይሄውላ ጎንበስ ቀና ምለው ቁሳቁስ ፈልጌ አይደለም። የሱ መኪና ለምን ተከትለው አብረው አልሄደችም? እና የመኪና ቁልፉ አንተ ጋር ይቆይልህ ማርክዬ፣ እኔ መኪና ቁሳቁስ አልፈልግም። ከምንም በላይ ፍቅር ነበር የምፈልገው። ከምንም በላይ እኔ ለፍቅር የምሞት ሰው ነኝ። መጀመሪያም አብርሃም ምንም በሌለው ሰዓት፣ ምንም ምንም በሌለው ሰዓት ነው እንደ ዛሬው። በነገራችን ላይ ሩታ ከመጣች ነው አብርሃም famous የሆነው እና ምንም ባዶ በሆነበት ሰዓት የዛኔ አፍቅሬ ወድጄው አልቅሼ ለፍቅር ብዬ ስንት ዋጋ ከፍዬ ከሱ ጋር የሆንኩት። ዛሬ ግን እሱ ሲሄድ መኪና ስጣት፣ ቤት ስጣት ምናምን የቤት ቁልፍ የመኪና ቁልፍ እያለ የሚለውን ነገር እሱን ለራሱ ይጠቀመው እንጂ እኔ እንደዛ አይነት ነገር አልፈልግም፣ ቁሳቁስ አልፈልግም። ለፍቅር የምሞት ሰው ነኝ፣ ለክብሬ የምሞት ሰው ነኝ እትልና ሩታዬ ሆዬ የመኪና ቁልፉን ለማርክ ምልስ አደረገችለት ማለት ነው። እውነት ነው እንግዲህ እውነትሽን ነው፣ ድግ አድርገሻል። አሁን እኮ ሩታ ማለት ነው መኪና ከፈለገች ማለት ነው እውነት እኔ ሩታ መኪና ከፈለገች በቃ የተሻለ ከአብርሃም የተሻለ መኪና የምትገዛ ሁሉ ነው የሚመስለኝ። ምክንያቱም በቃ ሰርታለች ሰርታለች፣ እሱም ሰርቷል፣ እሷም ሰርታለች። ገንዘብ እዚህ ጋር ሁለቱም ገንዘብ አላቸው በአሁን ሰዓት ማለት ነውና ገንዘብ አይደለም እንትን ሌላቸው የሚገባው። በተለይ ይሄ አለ ብዙ ሰው ደግሞ ሴት ልጅ ገንዘብ ካለ እኮ ሴት ልጅ ደግሞ የትም እኮ አትሄድም። ሴት ልጅ ገንዘብ ካለ ደግሞ አንተ ገንዘብ ከሌለ ግን ነገ እንደዚህ ነው የምታደርገው ምናምን ይባላል። አንዳንድ ሴቶች አሉ ገንዘብ የሌለውን ወንድ ረግጠው ገፍተው የሚሄዱ ሴቶች አሉ። ሁሉም ሰው ልክ ነው ማለት አልችልም። ነገር ግን እውነት አብዛኛው ሰው ለፍቅር የሚሞት፣ አብዛኛው ሴት ለፍቅር የሚሞት ነው። ለገንዘብ ብቻ ሳይሆን ለፍቅር የሚሞት ነው። አፍቅሮ ወዶ ምንም ሳይኖረው በቃ አንድ ጃኬት ሁል ጊዜ አንድ ጃኬት እየለበሰ እንኳን ሲያወራት ብዙ ነገር ሲያደርግ ምንም ሳትንቀው ለትዳር ልጅ ለመውለድ ብዙ ነገር ለማድረግ የሚደርሱ አሉ። ገንዘቡን ወይም አለባበሱን ወይም አረማመዱን ሳታይ ማለት ነው፣ ኪሱን ሳታይ የምትኖር የምትጠጋ ሴት አለች። ሩታ ደግሞ አብርሽን የተጠጋችው በዛ መልኩ ኪሱን ሳታይ ነው፣ በአፍቅራው ወዳውን የተጠጋችው እንጂ የዛኔ ምንም የለው ነበር። እንዳሁኑ መኪና ቀርቶ በቃ እኔ የድሮውን አብርሽ እና የአሁኑን አብርሽ ሳየው ሌላ ሊሆነ በቃ እኔ እንጃ የአብርሽ ነው ነው የምለው ማለት ነው። የድሮውንና የአሁኑን ፎቶ ሳይና በዛ ሰዓት ሩታ እንዴት ስትጠጋው ምንም ነገር የለውም ነበር እና አሁን ላይ እሱ የሆነ ስላለው ምናምን ነገር ይሄ ፍቅሬን ይተካላታል ብሎ አስቦ ነው፣ ክብር ይሰጣታል ብሎ አስቦ ነው፣ ወይ ደግሞ የእሱን የመኪና ቁልፍ መያዙ ለእሷ ይጠቅማታል ብሎ አስቦ ነው፣ ወይስ ደግሞ ሩታ መኪና መያዝ መግዛት አትችልም ብሎ አስቦ ነው? አላቅም። እንዴት እንዴት አስቦ እንደሆነ ያንን የመኪና ቁልፍ የላከው አላቅም። አዝኖላትም ሊሆን ይችላል። ነገር ግን ካዘነላት ደግሞ እሱ ቀርቶ ካብሯት ነበር መሆን ያለበት። አዘንታ አይደለም። አዘንታ ቢሆን የመኪና በማዘን የመኪና ቁልፍ መስጠት ሳይሆን ካሳዘነችው በቃ ከሷ ጋር መሆን አለብኝ ብሎ የነገሮችን መተው ነበር። አንድ ሰው እንኳን አይደለም ምንም እና የሆነ ስራ እንኳን የሆነ ሀገር ስራ ተቀጥሮ ወይም የሆነ ሀገር ስራ ምንድነው የሚባለው? ስራ ምንድነው የሚባለው? ስራ ወጥቶ ነው የሚባለው፣ አላውቅም። ብቻ የሆነ ስራ እንትን የሌለ የሚተው ስራውን፣ ያንን ስራውን የሚተው አለ። አንቺ ካልሽ ይቅርብኝ፣ በቃ በዚሁ በአካባቢ ስራ አፈላልጋለሁኝ ብሎ የሚተው አለ። እንኳን አይደለም ዝም ብሎ ለመዝናናት ለእንትን እና አብርሽ ቢወዳት ቢያከብራት ቢያፈቅራት ኑሮ፣ ሩታን ቢወዳት ቢያፈቅራት ኑሮ አይሄድም ነበር፣ ከሷ ጋር ይሆን ነበር፣ ከሷ ጋር ጊዜዎችን ለማሳለፍ ይጓጓ ነበር። ነገር ግን እሱ ዛሬ የቤት ቁልፍ፣ የመኪና ቁልፍ፣ እነዚህ እኮ ተራ ነገር ናቸው። በጣም በጣም ተራ ነገር። እኔ ገንዘብ በጣም ተራ ነገር ነው። ምንም አሁን በአሁን ሰዓት ነገሮችን ሁሉ የሚገዛው ገንዘብ ቢሆንም በእርግጥ በአሁን ሰዓት እያንዳንዱን ነገር የሚገዛው ገንዘብ ነው። ሰውን ለራሱ በገንዘብ እየተገዛ ነው ማለት ነው። የሆነ ሰው የሆነ ነገር አድርግ ካላችሁት የሆነ ገንዘብ እንትና በቃ ግደልም፣ በአሁን ሰዓት ሰው ግደልም ብሎ ገንዘብ ከተሰጠው የሚገል ሰው አለ ማለት ነው። በአሁን ሰዓት ህይወት እንኳን በገንዘብ የተቀየረበት ሰዓት ነው ይህ ሰዓት ማለት ነው። ይህ ጊዜያችን በጣም ከማሳዘኑ የተነሳ ነገር ግን ቢሆንም ገንዘብ ምንም ነው። ይህን ያክል ለገንዘብ ቦታ መስጠት ጥሩ አይደለም። እውነት ለገንዘብ ምንም ቦታ አትስጡ። ለጤናችሁ፣ ለክብራችሁ፣ ለፍቅራችሁ ነው። በተለይ ለክብራችሁ ነው በቃ እንትን መስጠት ያለባችሁ እንጂ ለገንዘብ ምንም ነው ማለት ነው። እና ዙሮ ሩታ በጣም ጎበዝ ሴት ስለሆነች አስተዋይ ሴትም እንደሆነች ሁላችንም እናውቃለን። እና እኔ አልፈልግም አለችው ማለት ነው። እና የማርክ አነጋገር እኔ እኮ እንደዚህ ብሎኝ ነው። አይ ማርክዬ፣ ማርክዬ ወንድም አለም ቆፍጠን በል እንደ ሩታ። የሩታ ወንድም ሆነማ ተው እንደዚህ እምባ አታንቋር ማለት ነው። እምባ አታንቋር ማርክዬና ዝሮ አብርሃም የት ሲሆን የደረሰው? እንዲሁ የሄደበትን ሀገር ያወቀ ሰው የሄደበትን ሀገር ያወቀ ሰው አለ guys? ማለት የሆነ ምስቀው የሆነ አንዳንድ ነገሮች የተነገርኳቸው ነገሮች ትዝ እያሉኝ ነው በሆዴ ማለት ነው። እና ዝሮ ሁሉንም ወደፊት የምናየው ይሆናል። እስኪ ሙቼ ሙቼ ጉዴን ባየሁት ይል ነበረ ሰውዬ ማለት ነው። አንድ ሰውዬ ነበርና ሙቼ ጉዴን ባየሁት ይል ነበርና ሁሉንም ነገር ወደፊት እናየዋለን። እናማ ገንዘብ ጤዛ ነው። ዛሬ ጤዛ አሁን ጠዋት ላይ አለም የሆነ ረፈድ ሲል ይጠፋል። ገንዘብም ልክ እንደዛ ነው። የሆነ ጊዜ ታገኛላችሁ፣ የሆነ ጊዜ ታጣላችሁ፣ የሆነ ጊዜ ታጣላችሁ፣ የሆነ ጊዜ ታገኛላችሁ። እና ገንዘብ እንደዛ ነው። መኪና ምን ምን በቃ የተለያየ በቃ የንብረት ማማዎች ሁሉ ይጠፋሉ ይገኛሉና ያን ያክል ለገንዘብ እንጃ እኔ ለገንዘብ አልጨነቅም፣ ለጤናዬና ለክብሬ ነው። እንዲሁም በቃ ከወደድኩም በቃ ለምወደው በቃ ልክ እንደ ሩታ ነው እኔ አስተሳሰቤ ማለት ነው። ማለት አስተሳሰቤ ስላችሁ በቃ እንደ ሩታ ነው ስላችሁ በቃ አሁን ሩታ እኔ ከገንዘብ ጋር ምን አለኝ፣ እኔ እኮ ከፍቅሩ ጋር ከሱ ጋር ነበረ እንጂ ሁሉን ነገር እንትን ያለኝ ከገንዘቡ ጋር ምን አለኝ ምናምን ብላ ነው አይደለ ያን ነገር የመለሰችለት መኪና ቁልፉን። እና እኔም ብሆን እንደዛ ነው የማደርገው። አንድ ሰው እሱ ጥሎኝ ከሄደ የእሱ ቁሳቁሶች በሙሉ እንደው እንኳን አይደለም እኔ ልጠቀማቸው ላያቸው ሁሉ አልፈልግም። ምክንያቱም ቁሳቁስ ምንም ነው። ነገ እኔ ሰርቼ እሱ ካፈራቸው ቁሳቁሶች በላይ ማፍራት እችላለሁ ጤና ካለኝ ማለት ነው። ነገር ግን ያጣሁት ትልቁ ነገር ፍቅሩ ነው። እሷ ሩታ ያጣችው ትልቁ ነገር ፍቅሩን ነው። ስለዚህ አብርሃም እውነት የልጅ አስተሳሰብ እያሰበ ይመስለኛል። እውነት የልጅ አስተሳሰብ ነው ይሄ። እንደዚህ አይነት አስተሳሰብ የልጅ አስተሳሰብ ብዬ ነው እኔ የምወስደው እንጂ ትልቅ ሰው ፍቅርን በመኪና ቁልፍ መተካት፣ ፍቅርን ክብርን በቤት ቁልፍ መተካት ምናምን no, never ever እንደዛ አይነት ነገር አያስብም ትልቅ ሰው ማለት ነው። ምክንያቱም ምንም እንደነገርኳችሁ በአሁን ሰዓት ገንዘብን ነገሮችን ቢያረግም